ኢትዮጵያ በመጪው ጳጉሜ ሁለተኛውን የአፍሪካ አየር ንብረት ጉባኤ ታስተናግዳለች። ጉባኤው ከጳጉሜ 3 እስከ 5 2017 ዓ.ም በአዲስ አበባ የሚካሄድ ሲሆን ቅድመ ጉባኤው ደግሞ ከነሐሴ 30 ጀምሮ እስከ ጳጉሜ 2 ይከናወናል። ጉባኤው የሚካሄደው ዓለም አቀፍ የአየር ንብረት ለውጥ መፍትሄዎችን ማፋጠን፣ የአፍሪካ የማይበገርና አረንጓዴ ልማትም በፋይናንስ መደገፍ በሚል መሪ ሀሳብ ነው። በጉባኤው የበርካታ ሀገራት መሪዎችን ጨምሮ ከ20 ሺህ እስከ 25 ሺህ ሰዎች እንደሚሳተፉ ታውቋል። የአፍሪካ ሀገራት የአየር ንብረት ለውጥን ለመከላከል እየወሰዱት ያለው እርምጃ የሚያሳዩ ፓቪሊዮኖች የተዘጋጁ ሲሆን በርካታ የጎንዮሽ ውይይቶች እንደሚኖሩም ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ምድረ ቀደምት የሆነችው ኢትዮጵያ ከአፍሪካ ሕብረት ጋር በመሆን ሁለተኛውን የአፍሪካ አየር ንብረት ለውጥ ጉባኤ እንደምታስተናግድ ገልጸዋል። ጉባኤው የአረንጓዴ ጉዳይ ውይይቶች አረንጓዴ ማዕከል ያደረጉ እርምጃዎች በሚል ዋነኛ እሳቤ ላይ ያተኮረ ሲሆን የአየር ንብረት ለውጥ ስትራቴጂን ለመደገፍ ቁልፍ የሆኑ የተፈጥሮ ተኮር መፍትሄዎች እንደሚቀርቡም አመልክተዋል። ስትራቴጂው አፍሪካን ድጋሚ አረንጓዴ እንድትለብስ ማድረግና የአፍሪካ አጋርነትን ማጠናከር ላይ ትኩረት ያደረገ መሆኑን ገልጸዋል። ኢትዮጵያ ለዘንድሮ የአረንጓዴ አሻራ መርሃ ግብር እየተደረገ ያለው ዝግጅት ሀገሪቱ ለአየር ንብረት ለውጥ ተጨባጭ ለሆኑ ተግባራዊ መፍትሄዎች ያላትን የጠለቀ ቁርኝት ያሳያል ብለዋል። መልእክቱ ግልጽ ነው ያሉት ጠቅላይ ሚኒስትሩ በተፈጥሮ ላይ ሀብትን ማፍሰስ፣ ለችግሮች ፈጠራ የታከለባቸው ውጤታማ መፍትሄዎችን ማስፋትና የተፈጥሮ ስነ ምህዳር የኢኮኖሚ እድገት አንቀሳቃሽ እንዲሆን ማድረግ እንደሚገባ አስገንዝበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የሁለተኛውን የአፍሪካ አየር ንብረት ለውጥ ጉባኤ ተሳታፊዎችን ለመቀበል ተዘጋጅታለች ሲሉም ገልጸዋል። ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ አፍሪካውያን ድምፃቸውን በጋራ ከማሰማት ባለፈ ለአየር ንብረት ለውጥ መፍትሄ በግንባር ቀደምትነት እየሰሩ መሆኑን ለዓለም የሚያሳዩበት መሆኑን የፕላንና ልማት ሚኒስቴር ገልጿል። የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን እንዳሉት በጉባኤው አፍሪካ የአየር ንብረት ለውጥ ተጎጂነቷን ከሚያንጸባርቅ ትርክት በመሻገር የመፍትሄ አካል ሆና በግንባር ቀደምትነት እየሰራች እንደምትገኝ የምታሳይበት ነው ብለዋል። አፍሪካውያን የጋራ አቋማቸውን የሚያንጸባርቁበት ጉባኤ ነው ያሉት ሚኒስትር ዴኤታው የአየር ንብረት ለውጥን ለመከላከል መሰረታዊ ለውጥ የሚያመጡ ውሳኔዎች እንደሚተላለፉበት አመልክተዋል። ኢትዮጵያ የአየር ንብረት ለውጥ የሚያስከትለውን ችግር በዘላቂነት ለመፍታት እያከናወነቻቸው የሚገኙ መሪ የአረንጓዴ ልማት ስራዎችን በጉባኤው በተሞክሮነት እንደምታቀርብ አንስተዋል።